አንድ ሰው ካፈቀርነው ከወደድነው ያለ ሰው መኖር አልችልም፣ ከዛ ሰው በፊት መኖር አልችልም ብለን የምናስባቸው ነገሮች አሉ እና ህይወት ትቀጥላለች። እውነቴን ነው የምላችሁ። ዛሬ ላይ ማርክ የራሱ ህይወት ጀምሯል ማለት ነው። ሄሉዬም እንግዲህ የራሷ ህይወት ትጀምራለች ነው ማለት ነው። እና እውነት ለመናገር በፍቅር መሀል ጥላቻ አለ፣ ፍቅር አለ፣ ሁሉም ነገር አለ እና ፍቅር መቻቻልን መተዛዘንም ብዙ ነገሮች አለ በፍቅር መሀል እና ከሄሉና ከማርክ መማር ትችላላችሁ የኔ ውዶች ማለት ነው። ህይወት ታስተምረናለች በሚለው በምክንያት ነው። ስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ እነሆ እንግዲህ መግቢያ ላይ እንዳያችሁኝ ማለት ነው ገልጫለሁ። ሰው ሄሉና ማርክ ከዚህ በፊት እውነት ለመናገር ታውቃላችሁ ምን እንዳጋጠማቸው እንግዲህ የብዙዎቻቸው እህትና ወንድሞች ናችሁ። Like ለፊልም ነው ለዩቱብ ተብሎ ነው እንደዛ እንደዛ የሆነ ብላችሁ ብዙ ነገር አወርታችኋል ማለት ነው። እና ዛሬ ላይ ግን በአዲስ ህይወት በአዲስ ቪዲዮ በሱ ቤት እንግዲህ ታያላችሁ ማለት ነው። እና ህይወት ትቀጥላለች የምለው በምክንያት ነው። እውነቴን ነው የምላችሁ፣ ህይወት ትቀጥላለች። ሰው የሰው like ፈተናም መከራም ችግርም ሁሉም ነገር ያልፋል። እኛ መሆን ያለብን ምን መሰላችሁ? ጠንካራ መሆን፣ ጠንክረን ያ ሰዓትና ያ ጊዜ ማሳለፍ ብቻና ብቻ ነው ማለት ነው። እና ፈጣሪ የተሻለ ነገር ነው የሚሰጠን። ምክንያቱም የተሻለ ነገር ያ ያለፈ ታሪክ የራሳችን ታሪክ አይደለም እሱ ማለት ነው። እና ብዙዎቻችን ያለፈ ታሪካችን ወይም ደግሞ ያለፈ የፍቅር ጊዜያችን ለምን እንደዚህ ብናደርግ ወይኔ እንደዚህ አድርገን ብንሆን ብላችሁ ብዙዎቻችሁ የምትጸጸቱበት ሊኖር ትችላላችሁ ማለት ነው። ሰው ምንም ነገር ተመስገን እንኳንም እንደዛ ሆነ ማለት አለባችሁ። ህይወት ታስተምራችኋለች። በህይወታችሁ ብዙ ነገር ትማራላችሁ። ብዙ ነገር ለምሳሌ በስደት ዓለም ያላችሁ እህቶቼ እንግዲህ ሰሞኑን አንድ እህታችን ራሷን አንቃ ሞታለች ማለት ነው። እና ይሄ ነገር ጥሩ አይደለም፣ እባካችሁ ማለት ነው። በተለይ እንግዲህ በፍቅር ሊሆን ይችላል ወይም ደግሞ ይሄ በገንዘብ ሊሆን ይችላል። ሁሉም ነገር ያልፋል። እውነቴን ነው የምላችሁ፣ ሁሉም ነገር ያልፋል። እናንተ ብቻ ጠንካራ መሆን አለባችሁ። እናንተ ብቻ ከዛሬ ነገን አልፋለሁ ብላችሁ ማሰብ አለባችሁ እላችኋለሁ ማለት ነው። ህይወት ትቀጥላለች። ዛሬ ሌላ ቀን ነው፣ ነገ አዲስ ቀን ስለሆነ ማለት ነው። ዛሬ ከአንድ ሰዓት በኋላ የሚመጣና ከአንድ ሰዓት በፊት የምታደርጉት ነገር አይታወቅምና እላችኋለሁ። በህይወታችሁ መቼም ቢሆን ተስፋ አትቁረጡ። እውነቴን ነው የምላችሁ። ጠንካራ ጎናችሁን ይዛችሁ ወደፊት መቀጠል አለባችሁና እና ህይወት ትቀጥላለች። የተለየ ህይወት ያማረ ልትኖሩ ትችላላችሁ። እነሆ እንግዲህ ዛሬ ይዤላችሁ እንደመጣሁት መግቢያዬ ላይ እንደተናገርኩት ነው ማለት ነውና ህይወት ትቀጥላለች። አዎ ህይወት በጣም ትቀጥላለች። እኛ የሰው ልጆች ፈራሽ ነን። የሆነ ነገር ከሆንን በኋላ ምንም ወደኋላ የሚያደርገን ሰው የለምና please ተማሩ ነው የምላችሁ። ፍቅርን በቃ አላ አንድ ሰው አፍቅራችሁ በቃ እሱን ማጣት አልችልም፣ ያለሱ መኖር አልችልም ብላችሁ ልታስቡ ትችላላችሁ። ግን ከዛ ሰው የሆነ ሰው like ከዛ ሰው በኋላ መኖር ትቀጥላላችሁ የራሳችሁ ማለት ነው። የብዙዎቻችን ሴቶች እንደዚህ ነን። ሴት ልጅ ስታፈቅር ምንም ምንም ወደ ኋላ ማንም የሚመልሳት ነገር የለም። ስትጠላም እንደዛ በቃ ስትጠላም የሆነ ነገር ሲፈጠርም እንደዛ በቃ ቆፍጠን ትላለች፣ ቆራጥ ትሆናለች። ሴት ልጅ ቆራጥ ናት። ካፈቀረችም ከጠላችም ወደ ኋላ መመለስ አትፈልግም ማለት ነው። እና ሄሉና ማርክ እንግዲህ ከዚህ በፊት ብዙ ነገሮችን አብሮ አሳልፈዋል። ጓደኛማቾች ነበሩ። ዛሬ ላይ ግን ሄሉም የራሷ ህይወት እየኖረች ነው። እንግዲህ ማርክም ደግሞ እንግዲህ ወደ ሸገር ገብቶ በአዲስ ህይወት በአዲስ ፍቅር መጥቷል ልላችሁ የመጣሁት ኤቢሻዋ ነኝ ማለት ነው። በህይወታችን ተስፋ አትቁረጡ። ተስፋ የሚቆርጥ ሰው የሞተ ሰው ብቻ ነው ማለት ነው። እና እባካችሁ please ራሳችሁን አትስቀሉ፣ ራሳችሁንም አትግደሉ ማለት ነው። እውነቴን ነው የምላችሁ። እና ነገ የተሻለ ህይወት እንኖራለን። ነገ የተሻለ ደረጃ ላይ ደርሳችሁ ልጅ ወልዳችሁ የፈለጋችሁበት ቦታ ደርሳችሁ ሊሆን ይችላል። እና ራሳችሁን አትግደሉ፣ ራሳችሁን ያልሆነ ቦታ አታርጉ እላችሁ እወዳለሁ ማለት ነው። እና በማርክና በሄሉ ምክንያት እንግዲህ ብዙ ነገር ተፈጠረ፣ ብዙ ነገሮች። ዛሬ ላይ ግን በአዲስ ህይወት በአዲስ ነገር እየኖሩ ስለሆነ ከነሱ ፍቅርን ጥላቻንም መማር ትችላላችሁ እላለሁ። በዚህ አጋጣሚ ከወደዳችሁ like፣ share አድርጉ። እና ውዶችዬ ህይወት ታስተምራችኋለች እና በራሳችሁ ላይ ጥፋት አታርጉ። ተመስገን እንኳንም ሆነ ማለት አለባችሁ።